አዙሪያት፣ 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 አዙሪያት። የኢትዮጵያ ሕዝብ ብቻ ነች 20 ዓመት ሙሉ ደሞዝ አይከፋትም እየተሰቃየች ያለችው። እባካችሁ duet share አድርጉት። እናት አባት ረስታለች። ያቀግሮ አንቺ ቅድም 10 ዓመት አልሽኝ፣ አሁን ደግሞ ሁሌ እያለቀስኩኝ ስንት ዓመት እንደሆንኩኝ ረስቻለሁ አልሽኝ።
ስንት ዓመት ረስቻለሁ ሁሉ።
ስንት ዓመት እንደሆነሽ ረሳሽው። ቅድም 10 ዓመት ብለሽኝ ነበር፣ አሁን ደግሞ ረሳሁት አልሽኝ። 15 ዓመት ይሁን 20 ዓመት ይሁን ረሳሁት አልሽኝ።
ቁጥር واحد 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 ما في።
ረስተሽዋል ሁሉም ነገር። እሺ የኢትዮጵያ ሕዝብ የሆነ ነገር እርዱኝ ብለሽ እስኪ የሆነ ነገር ጠይቂያቸው። የኢትዮጵያ ሕዝብ እንዳግዙሽ በማርያም። እኔ ስላንቺ ሲነገረኝ ማዳሜ ራሱ እያለቀሰች ነበር ስላንቺ ስትነግረኝ የነበረው። ነይ ንገረኝ፣ አትሂጂ። ይኸውላችሁ
እኛ የአረብ ሀገር ሴት መከራና ስቃይ በዚህ ሰዓት ላይ በጣም እየበረታ ነው። በየጊዜው የምንሰማው ነገር በጣም ልብ የሚሰብር ነገር ነው። እቼታችን ለ12 ዓመት መዳም ቤት ስትሰራ አጥንቷ ስጋዋ አልቆ አጥንቷ ነው የቀረው። በዛ ላይ አንድ ቀን ቤተሰቦቿ አንድ ቀን ብቻ ነው ያወራችው። ከዛ በኋላ ቤተሰቦቿ ረስታለች። 12 ዓመት ሙሉ ደሞዝ ሳይከፈላት አስባችሁታል። ሙሉ መረጃውን አስከትዬ የምነግራችሁ ይሆናል። ቪዲዮን like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ክርስቲያን ወገኖቼም ሰላም ሰላም ብያለሁ። حبايب እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም የሚያሳዝን ለ12 ዓመት ሙሉ ቤተሰቦቿን ረስታ አንድ ቀን ብቻ አውርታ ከዛ በኋላ ቤተሰቦቿን አውርታ አታውቅም። ደሞዝ አይከፈላትም። ሰዎች የሆነ መድኃኒት አስነክተዋታል መሰለኝ። ምንም የምታውቀው ነገር የለም ማን ነው ሀታ የቤተሰቦቿን ስም እስከ መርሳት ደርሳለች ማለት ነው። እኛ በስደት ሀገር ስንኖር ስንት ፈተናና ስቃይ ነው እያሳለፍን ያለ ነው። በጣም ነው የሚያመው። ወላሂ ላዚም አንድ ሰው ስደት ሀገር ላይ ተሰርቼ እለወጣለሁ ብሎ መጥቶ በእንደዚህ አይነት መልኩ ሲንከራታት ማየት ማለት በጣም ከባድ ነው። በዚህ ሰዓት ላይ ደግሞ ሰው ከፍቷል። አረቦች ራሱ የሚፈልጋችሁ የሚጠይቃችሁ ከሌላ በጣም ጨካኝ ሆነዋል ማለት ነው። ለ12 ዓመት ሙሉ እያሰሯት ምንም ደግሞ ሳይከፍሏት ራሷ ቤተሰቦቿን ረስታ ልጆች እንዳሏት ትዳር እንደነበራት ተናግራለች ማለት ነው። በጣም ነው የሚያሳዝነው እና እባካችሁ እህቶቼ ይህንን ቪዲዮ like፣ share እያደረጋችሁ ለሁሉም ሰው እንዲደርስ እፈልጋለሁ። አሁን ደግሞ ቪዲዮ ላስገባላችሁና አዳም
አንቺ ቅድም 10 ዓመት አልሽኝ፣ አሁን ደግሞ ሁሌ እያለቀስኩኝ ስንት ዓመት እንደሆንኩኝ ረስቻለሁ አልሽኝ።
ስንት ዓመት ረስቻለሁ ሁሉ።
ስንት ዓመት እንደሆነሽ ረሳሽው። ቅድም 10 ዓመት ብለሽኝ ነበር፣ አሁን ደግሞ ረሳሁት አልሽኝ። 15 ዓመት ይሁን 20 ዓመት ይሁን ረሳሁት አልሽኝ።
ቁጥር واحد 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 ما في።
ረስተሽዋል ሁሉም ነገር። እሺ የኢትዮጵያ ሕዝብ የሆነ ነገር እርዱኝ ብለሽ እስኪ የሆነ ነገር ጠይቂያቸው። የኢትዮጵያ ሕዝብ እንዳግዙሽ በማርያም። እኔ ስላንቺ ሲነገረኝ ማዳሜ ራሱ እያለቀሰች ነበር ስላንቺ ስትነግረኝ የነበረው። ነይ ንገረኝ፣ አትሂጂ። ይኸውላችሁ ቪዲዮ ስቀርጻት ቶሎ ብላ ወደ ልታዘዝ ነው የምትሄደው። ማዳሙ አስፈራርታታለች፣ ከማንም ጋር እንዳታወሪ እንዳትገናኝ ብለች። እሺ ለምንድን ነው የማትናገሪ? ንገሪኝ፣ ንገሪኝ፣ ፈልጌው ነው።
ليش؟ አንቺ ይጂ ይጂ አንቺ።
መጀመሪያ አውሪና ትሄጃለሽ መጨረሻ ላይ። እሺ የእናቴ አባትሽን ሁሉም ነገር ዝርዝር ብለሽ ተናገሪ።
ابكي ابكي
ሁሌ ነው የምታለቅሽዋ? ሁሌ ነው የምታለቅሽው? እናትሽን አባትሽን እየፈለግሽ ማለት ነው። Guys፣ እናት አባቷን እያለች ሁሌ ነው የምታለቅሰው፣ በየቀኑ ነው የምታለቅሰው። አሁን ረስተዋለች ሁሉ ማለት ነው። እንደምታዩት ከሰውነት ተራ ሁሉ ወጥታለች። ደህና ልብስ ለብሳ አታውቅ። ደግሞ ስትጠይቅ ከደረጃ ስር ነው የሚወረውራት። ብቻ ብዙ ነገር ከኛ ጋር ራሱ እንድትገናኝ አትፈልጉ ነበር። ትመታሻለች? አትመታሽም? አሰልሽ አትመታሽም? እሺ ለምንድን ነው ኢትዮጵያ መሄድ የማትፈልጊው? ኢትዮጵያ ላኪ ለምን አትያትም? ኢትዮጵያ መላክ መሄድ እፈልጋለሁ፣ ወደ ኢትዮጵያ ላኪ። እሺ አትልሽም? አትልክሽም? እሺ ስልኩ ቁጥርም ለካ አላውቅም ብለሻል። እሺ የእናት አባትሽን ስም ንገሪኝ። ፈልጌው ነዋ። የእናት አባትሽን በዚህ በእኔ ስልክ እንዲደውሉ እኮ ነው። አንቺ የእናት አባትሽን ስም ከነገርሽኝ በእኔ ስልክ ደውለው የት ነሽ ብሎ ይወስዱሻል። ኢትዮጵያ ትፈልጊ አይደል መግባት? ኢትዮጵያ ናፈቀችኝ ስትይ አልነበረም እኮ? ትወጃታለሽ። እና ታዲያ የእናት አባትሽን ለምን አትነግሪኝም?
እንደሰማችሁት ነው። በጣም ነው የምታሳዝነው። ቤተሰቦቿን እስከ መርሳት እንዲሁም ደግሞ ጭንቅላቷ ራሱ ትክክለኛ አይመስለኝም። ይሄ ነገር ሁሉ የሚመጣው ደግሞ በሀሳብና በጭንቀት ምክንያት ታውቃላችሁ፣ አረብ ሀገር ላይ አረብ ቤት ስትሰሩ ምን አይነት ፈተና እንደሚያጋጥማችሁ ትንሹም ትልቁም እየጮኸባችሁ እንደገና እንቅልፍ የለም። በተለይ ደግሞ ጠለብ ስትሆኑ በጣም ጨካኙ አረቦች አሉ። ስታዩት በጣም ነው በቃ አጥንቷ ነው የቀረው፣ ስጋዋ ራሱ አልቋል። በስደት ሀገር ላይ ስንኖር እባካችሁ እህቶቼ ማን ነው በተለይ ደሞዝ ላይ አሁን ለምሳሌ ሰርተን ለመለወጥ ነው የመጣ ነው። ብዙ ልጆች ብራቸውን በመዳሞች ተበልተው ለ10 አመት፣ ለ20 አመት፣ ለ2 አመት እንደዛ እያሉ በብራቸው በቃ ምንም ነገር ደሞዝ ሳይከፈላቸው በመድኃኒት አስነክተው ጭንቅላታቸው እንዳይሰራ አድርጓቸው።
አሁን ላይ የሚገኙበት ሁኔታ በጣም ነው የሚያሳዝነው። ይሄ ካሜራ ላይ ወጣ እንጂ ካሜራ ላይ የወጣ ብዙ አይነት የተጨቆኑ እህቶች አሉ ማለት ነው። ይሄም ደግሞ እየሆነ ያለው በምንድን ነው? በኤምባሲያችን እንትን ነው ማለት ነው። በተለይ ደግሞ ፈላጊ አተው፣ በተለይ ፈላጊ አተው ስላችሁ ቤተሰቦቻቸውን በምን አይነት መንገድ መልኩ ማግኘት እንዳለባቸው የማያውቁ፣ ስልክ የሌላቸው፣ ማንም ጠያቂ የሌላቸው፣ አረቦቹ እንደ ባሪያ ጨቁኗቸው በየቦታው አፍነው ያለ ደሞዝ እንደ ባሪያ ነው እየገዟቸው ያሉት። እንደ ባሪያ ነው ቤታቸው ውስጥ እንደፈለጉ እያሰቃዩ፣ ትንሹም ትልቁም እየጮኸባቸው አብደው መጨረሻ ላይ ይሄው እንዳያቿት ነው ማለት ነው። የእናት የአባቷን ስም እስከ መርሳት፣ ልጆች እንዳሏት፣ ባል እንዳላት፣ እንዲሁም ደግሞ እዚህ ሀገር ላይ ከ10 ዓመት በላይ እንደሰራች ነው የተናገረችው። ግን አንድ ቀን ደሞዝ ተሰጥቷት እንደማያውቅ፣ ፊቷ ራሱ ምን ያክል እንደተጎሳቆለች ፊቷ ራሱ ያስታውቃል ስታዩት ማለት ነው። የተጎሳቆለ ፊት ነው። ምን አይነት ፈተና እንደምታሳልፍ የሚያሳይ ነው ማለት ነው። ስጋዋ አልቆ አጥንቷ እንደዚህ ጠቁራ አይታችኋታል። እና በጣም ነው የሚያሳዝነው። አንዳንድ ጊዜ በጣም ጨካኝ፣ በጣም የሆነ በዳይ የሆኑ አረቦች አሉ። ምን ያክል ጨካኝ ቢሆኑ ነው እንደዚህ ጭንቅላቷ እስከሚነካ፣ ቤተሰቦቿን እስከምትረሳ ድረስ ጨቁነው በእንደዚህ አይነት መልኩ እየቀጧት፣ እንዲሁም ደግሞ ሳይከፍሏት ቤተሰቦቿን አታቅ፣ እናት አባቷን አታቅ። ስሟና ስማቸውን ነው የምታውቀው። ግን የእናት አባቷን ስም እንኳን ስትጠይቅ መመለስ አልቻለችም ማለት ነውና እባካችሁ እህቶቼ ራሳችሁን ጠብቁ። በተለይ ደግሞ ደሞዝ ላይ አንድ ነገር ልንገራችሁ ማለት ነው። ደሞዛችሁን የአንድ ወር የ2 ወር ካልሰጧችሁ ከዛ ቤት እንደ ባሪያ ትሆናችሁ ተጨቁናችሁ ከምትሰሩ እጃችሁን ለፖሊስ ሰጥታችሁ ወደ ኤምባሲ ውሰዳችሁ ማለት ነው። ወይም ደግሞ ውሰጅኝ ብላችሁ ስራ አልሰራም ብላችሁ እሪ በሉ ማለት ነው። እንደዛም አድርጋችሁ መፍትሄ ማታገኙ ከሆነ ከቤት ወጥታችሁ እጃችሁን ወይም ደግሞ ደውላችሁ ለፖሊስ መጠቆም ማለት ነው። ስልክ ከሌላችሁ እና ስልክ ከሌላችሁ ደግሞ በቃ ወጥታችሁ መጥፋት ነው እንጂ ያለባችሁ። በእንደዚህ አይነት መልኩማ እንደዚህ ሲጮኩኗችሁ ዝም ማለት የለባችሁም። በተለይ ደግሞ በጣም በሚያሳዝን መልኩ የሰው እዝነት የሚባል ነገር ከውስጣችን የጠፋበት ያየሁት ምንድን ነው፣ ለ12 ዓመት አስባችሁታል? ወላሂ ላዚም በዚህ ጊዜ በተሻሻለ ብር አሁን በአሁኑ ሰዓት ከሀገር የሚመጡ እህቶች ያለ ስልክ አይመጡም። ገብቷቸዋል። ደግሞ መብትና ግዴታቸውን በስነ ስርዓት አይነግሯቸውም። ከሀገር ሲያመጧቸው ምን ማድረግ እንዳለባቸው፣ የሆነ ችግር እንኳን ቢያጋጥማቸው ምን አይነት መፍትሄ መውሰድ እንዳለባቸው አይነገሩም ማለት ነው። ብዙ ልጆች በእንደዚህ አይነት መልኩ ነው እየመጡ በሰው ሀገር ላይ የቀሩ ብዙ ልጆች አሉ። እንዲሁም ደግሞ ፈተናና ስቃዩ ሲበዛባቸው ራሳቸውን የሚያጠፉ፣ ከዚህ በፊት አንዷ ራሷን ስታጠፋ አይተናል። ደግሞ ካሜራ ላይ ወጣ እንጂ ካሜራ ላይ ያልወጣ ስንት አይነት ፈተና አለ እና እህቶቻችን እየተጨቆኑ ነው ያሉት። በጣም በሚያሳዝን መልኩ በጣም ነው ያመመኝ ይችን እናት ሳያት ማለት ነው። ትልቅ ሰው ናት፣ ልጅ አላት፣ ኑሮ ትዳር የነበራት ሰው ናት። ግን ስደት ሀገር ላይ መታ እንኳን ከጊዜያችሁ ወላ የቀን ስራ ሄዳችሁ ምን አይነት በቃ ምን አይነት ፈተና እንደምትፈተኑ አስቡት። እሷ ግን ለ12 ዓመት አንድ አረብ ቤት እየሰራች ያለ ደሞዝ፣ ያለ ቤተሰብ ማናገር፣ ያለምን፣ ያለ ልጆች፣ ያለምን ስትሰራ ጭንቅላቷ ተነክቶ የምታወራው ራሱ ሳት ያረጋታል ማለት ነው። ይሄ ሁሉ የሆነው በምንድን ነው? በሀሳብና በጭንቀት። እናት ቤተሰቦቿን፣ ልጆቿን፣ ራሷ እንትን እናት አባቷን አስታውሳ ሁሌ እንደምታለቅስ ነው የተናገረችው። ደግሞ ይሄ ሁሉ የሚሆነው ደግሞ እንደተጎሳቆለች ያስታውቃል። እች ልጅ ምን አይነት ፈተና እንዳሳለፈች እንደሆነና እባካችሁ ይህንን ቪዲዮ like፣ share አድርጋችሁ ቢያንስ የሆነ ቤተሰቦቿ አግኝቶ እንዲያወራትና ካለችበት ጭንቀት ልናወጣት ይገባል እላለሁኝ። ቪዲዮን ከወደዳችሁት like፣ share አድርጉት። ለቻናሌ አዲስ ሆናችሁ subscribe አድርጉ። ከወደዳችሁ ብቻ ሳይሆን የሰውነት እንደ ሰውኛ የምታስቡ ከሆነ ለሁሉም ሰው እንዲዳረስ አድርጉት። ወዳችኋለሁ። ስለተከታተላችሁኝ አመሰግናለሁ። አላህ ይጠብቃችሁ ከእንደዚህ አይነት።